ሰላም ውድ አድማጮቼ፣ እንዴት ናችሁ? እጅግ በጣም እኔ ሰላም ነኝ። ሁላችሁም በያላችሁበት ሰላም ይሁን። በተለይ በዱር በገደሉ የምትዋደቁ ፋኖች፣ በግፍ መከራ እጅ ስር ያላችሁ ጀግና ሰው ሰው የምትሸቱ ሰዎች፣ መከራ የተደቀነበት መላው አማራ፣ መከራ የተደቀነበት መላው ኢትዮጵያ መልካሙን ሁሉ እመኛለሁ። የዘር ማጥፋት የታወጀበት አማራ ትግል ማድረግ ከጀመረ ረዥም ጊዜ ሆኖታል። So በዚህ በረዥም ጊዜ ትግል ውስጥ ብዙ እንቅፋቶች፣ ብዙ መከራዎች፣ ብዙ ችግሮችን አልፈናል። በተለይ ላለፉት 30ና 40 ዓመታት ያሉትን የፖለቲካ ሂደቶች በእኔ አቅም ማየትና መመልከት መገምገም ችያለሁ። ከመከራ መከራ፣ ከጦስ ወደ ጦስ፣ ከችግር ወደ ችግር እየተጓዝን ያለ ነው። በጣም ብዙ ንጹሐን ይረግፋሉ። በጣም ብዙ ሰዎች በየአቅጣጫው ይወድቃሉ። እጅግ ነገሩ አሳዛኝ ነው። እኔ ይሄ ሁሉ የመከራ ጦስና ጥንቡሳስ ወይም ደግሞ የዚህ ሁሉ ምስቅልቅል ዋናው ተጠያቂ ያልሰለጠነ ፖለቲካ ማራመድ፣ የችግር ምንጮቹን በስልጣን ቦታ ላይ ማስቀመጥ ነው ብዬ አስባለሁ። ያ እንዳይሆን አሁንም ከፍተኛ ጥንቃቄ መደረግ መቻል አለበት የሚል እምነት አለኝ። በሁሉም አቅጣጫ ዋጋ ተከፍሏል። በተለይ ምስኪን ሀገር የሰራው የአማራ ሕዝብ ከሌሎቹ በተለዩ በማንነቱ የተሳደደ፣ የተገደለ፣ ዋጋ እንዲከፍል ተደርጓል። የዚህን የአማራ መከራ ለመቀነስና የዚህን የአማራ ችግር ከላዩ ላይ ገፎ ለማንሳት በጣም በርከት ያሉ ጀግኖች በየምድሩ በዱር በገደሉ እየተዋደቁ ነው ያሉት። ይህንንም ሁሌ የምናየውና የምንከታተለው ነው። የዚህን የአማራን ሕዝብ ችግር ለማንሳት በምንሯሯጥ በምንሰራበት ጊዜ የዚህ የአማራ ችግርና የዚህ የአማራ ደም፣ የዚህ የአማራ ሕይወት መጥፋት ገቢ የሆነላቸው በርከት ያሉ ሰዎች አሉ። በእውቀት ማነስ ይሁን በልቶ አለመጠርቃት በርከት ያሉት የወንድሞቻቸውን ደግሞ ወይ ደግሞ እስክንድር ነጋ እንዳለው የደም ነጋዴዎች በዝተዋል። እኔ የግለሰብ አምልኮ የለብኝም በየአቅጣጫው በየትኛውም ቦታ ቢሆን ማለት ነው። ግን እየሆኑና እየተደረጉ ያሉ ነገሮች እጅግ በጣም ያሳዝናሉ። የትግሉን ዓላማ የሳተ እስኪመስል ማለት ነው። ይሄን እያደረጉ ያሉት ምድር ላይ ያሉ ፋኖዎች ወይም ደግሞ ተዋጊው ትጥቅ ይዞ የሚንከራተተው ሳያውቀኝ ለእኔ መከራ የሚከፍለው ፋኖ ሳይሆን በአመራር ደረጃ ላይ የተቀመጡ እጃቸውን ተጠምዝዘው እየሰሩ እንዳለ ነው የሚሰማኝ። ምክንያቱም መከራና ችግር ሲዘንብበት በየአካባቢው ሰልፍ ወጥተን ህዝባችን መከራና ችግር እየደረሰበት ነው፣ ለህዝባችን መደረስ አለበት፣ ለህዝባችን ድረሱ ብለን በ Twitter Space ወይም ደግሞ በተለያዩ social media ዎች በየኤምባሲው በር ላይ የ sign በማድረግ ብዙ ዋጋ ተከፍሏል። ይሁን፣ ይሄንን አይተው ተመልክተው በምድር ላይ ያለ አንድ መዋቅር አለ፣ እሱን አናግራለሁ። የአማራ ህዝባዊ ኃይል የሚባል እንጂ ጎጃም፣ ወሎ፣ ሸዋ ምናምን ብለን ገብተን አናግርም የሚል አቋም ይዘው መጥተው እስቲ ያላችሁን ችግር አስረዱልን ብለው የመጡ አካላቶች ከሚመለከተው አካል ጋር ተነጋገሩ። የሚመለከተው የተነጋገረው አካልም በሶስት ጉዳዮች መግለጫ ሰጥቻለሁ፣ በሶስት ጉዳዮች ተነጋግሬያለሁ፣ በሶስት ጉዳዮች ተመካክረናል። አንደኛው የፋኖ ዓላማ ምንድን ነው? ፋኖ ምንድን ነው እየሰራ ያለው? ምንድን ነው ዓላማችሁ የሚለውን አስረድተናል። ሁለተኛ የሰብአዊ እርዳታ ያስፈልገናል ብለን የሰብአዊ እርዳታ የሚያስፈልገው ይሄ ይሄ ነው ብለን የሰብአዊ እርዳታ የሚያስፈልጋቸውን አካባቢዎች፣ ቦታዎችን ሁሉ ነግረናል። በዚህም ተማምነናል የሚል አቅጣጫ አስቀምጠ በሶስተኛ ደረጃ በአማራ ህዝብ ላይ የመጣው የ genocide አደጋ፣ የመጣው ችግር ብዙ ንጹሐንን ዋጋ አስከፍሏል። ስለዚህ የተጨፈጨፉ አማራዎች በዘራቸው በማንነታቸው ብቻ የተጨፈለቁ አማራዎች ስላሉ እሱን እንዲጣራልን፣ በገለልተኛ አካል ተጣርቶ የጦር ወንጀለኝነት ስለተፈጸመ እንዲጣራልን የሚል አቋም አራምደው ሶስቱን በዚህ ጉዳይ ተነጋግረናል። ይሄ ለዓለም አቀፍ ማህበረሰብ ለመጡት እንዲታወቅልን፣ የተላኩት አካላቶች ከመንግስቶቻቸው እንዲያሳውቁልን በቪዲዮ ማስረጃ በአካል የትምህርት ቤቶች ሁሉን ነገር አስጎብኝተናል ብሎ መግለጫ ሰጠ። የአማራ ህዝባዊ ኃይል ድርጅት ማለት ነው። በእነ እስክንድር ነጋ የሚመራው፣ በርከት ያሉ ምሁራኖች ያሉበት። ይህንን ሲያደርጉ ራሳቸው ፈልገው ሳይሆን እነሱ ፈልገው እንደመጡና እነሱ ሊያናግራቸው እንደቻሉ መግለጫ ሰጥተዋል።
ይሄንን ከአንደኛው ወገን ነው። ሌላው በጥርጣሬ የሚነፍሰውና በየአካባቢው በጎጥ ተደብቆ ዝም ብሎ ሲንደፋደፍ የሚውለው፣ የእውቀት ማነስ የሌለው ወይ ደግሞ ፖለቲካ ስንቅ የሌለው አካልን ጉዳይ መመልከት በቂ ነው ብዬ አስባለሁ። በተለያዩ ዘመቻዎች እየተደረጉ ነው። ኢህአፓ እንኳን በአቅሙ አፈሩን ከተኛበት ከተገደመበት ቦታ አፈሩን ጠረግ ጠረግ አድርጎ ተነስቶ መግለጫ ሰጥቷል። ለምንድን ነው የተቃወሙት? የተቃውሞውስ ዓላማ ምንድን ነው የሚለውን ነገር እንኳን መመርመር የማይችል፣ በተለያየ ዓለም በሰለጠነ ዓለም የሚኖሩ የሰለጠነ አስተሳሰብ የሌላቸው፣ social media ላይ ብቻ ወጥተው ይጨፍጨፉ ይገደሉ እያሉ የሚለፈልፉ፣ የተራመደውን ዓላማው ምንድን ነው፣ ያስ ምድር ላይ ወርዶ ምን ይሰራል የሚለውን ነገር መመልከት የማይችሉ ሰዎችን ታዝቤያለሁ። የአማራውን ትግል እንቅስቃሴ፣ የአማራውን ችግር እንስማ፣ አማራው ምንድን ነው የሚያስፈልገው የሚለውን ምላሽ ሰጥተዋል። ያንን thank you፣ ይሄ የኛ አቋም ነው። ልዩነት ቢኖርም፣ እንደ አማራ የምታስቡ ከሆነ ልዩነት ቢኖርም ይሄ ድርጅታችን አቋም ነው። ይሄ የተጠየቁ ሶስት ጥያቄዎች እኛንም ይወክላሉ። So ከድርጅቱ ጋር ግን ልዩነት አለን። እንዴት አብረን እንስራ የሚለው ላይ መነጋገር እንጂ ባልተፈበረከ፣ ባልተፈጸመ፣ ባልተወራ፣ ባልሆነ ነገር ላይ ብድግ ብሎ ድርድር ነው፣ አግዳሚ ነው፣ ደርድር ነው ምናምን ማጭበርበር፣ መዋሸት፣ መሳደብ፣ የሰውን ክብር መንካት፣ የአማራ ሕዝብን የህልውና ትግል ለራስ ጥቅም ማዋራት፣ እኛ የሌለንበት፣ እኛ ያላቦካነው፣ እኛ ያልጨፈለቅነው የሚል ቅዠት ያለባቸው አካላቶች ማለት እየቃዡ እንዳለ ስለተሰማኝ ነው። ከሶስተኛ ወገን ወይም ደግሞ ያኛው የመቶ ያዋራው ወይም ደግሞ መቶ ቁጭ ብሎ የተነጋገረው ድርጅቶች ወይም ተቋማቶች መግለጫ ባልሰጡበት መልኩ በዚህ ደረጃ በአደባባይ የጎጠኛው ይሄ የቀበልተኛው ቡድን ከጎጃም፣ ከጎንደር፣ ሸዋ ላይ አልሰማውም። ወሎ ላይ ጨምሮ ያለው መግለጫ ብለው አውጥቶ ይሄንን መቃወም አማራው አይብላ ነው። እኔ አልገባኝም። አማራው እንዳይበላ ከተፈለገ በረሃብ በድሮን የሚቀጠቅጠዋን ሰው እኛ በረሃብ እንጨርሳለን የሚል አቋም ካላችሁ ከዚህ በላይ ጠላትነት የለም። ስለዚህ ለጀነራል ተፈራ ማሞን ጨምሮ በርከት ያሉ ሰዎች ቅርቃር ውስጥ ሲገቡ ተመልክቻለሁ። ቅርቃር ውስጥ ነው፣ የማይወጣ ቅርቃር ውስጥ፣ ለታሪክ ይቀመጥ ይሄ ንግግር። የማይወጡት ቅርቃር ውስጥ ገብተው ይሄን ህዝብ ዋጋ ለማስከፈል፣ ይሄ ህዝብ መብላት የለበትም፣ የጦር ወንጀለኝነት መፈተሽ መበርበር የለበትም፣ ዝም ብሎ ህዝቡ ይጨፍጨፍ፣ ወይም ደግሞ የፋኖ ዓላማ ምን እንደሆነ መታወቅ የለበትም፣ ዝም ብለን ጫካ ለጫካ እየዞርን ጡረታ እየበላን እንኖራለን የሚል የወጣት ተጧሪዎች ማለት ነው። በሽማግሌዎች እኔ ወጣቶች ሽማግሌዎችን ይጦራሉ። እና አሁን ያሉት ምድር ላይ ያሉት ግን ይሄ ተቃራኒ ሆነው ይሄንን የሚቃወሙ ሰዎች የወጣት ጡረተኞች ናቸው። በሽማግሌዎች የሚጦሩ ማለት ነው። በዚህ በየቦታው ሰርተው ጉልበታቸውን አፍሰው ገንዘባቸውን በሚልኩ ንጹሐን አማራ ባልገባቸው የሚጦሩ የወጣት ጡረተኞች ይሄንን ትግል ለመቀለበስና ይሄንን አቅጣጫ ወዳልሆነ ቦታ ለመውሰድ ከፍተኛ ጥረት እያደረጉ ነው ያሉት። ስለዚህ እየተናገርኩና እያልኩ ያለሁት ምንድን ነው? የወጣት ጡረተኞችን በአስቸኳይ ከአማራ ትግል እንዲወጡ መደረግ መቻል አለበት። የተጠየቁት ጥያቄዎች እያንዳንዳቸው ሊመዘኑና ሊነገርባቸው የሚገባው እነሱ ሆኖ ሳለ የግለሰብ ጥላቻ፣ እኛ ካላቦካነው፣ እኛ ካልፈጨነው የሚል ቅዠት ተቀባይነት የሌለው፣ የአማራን ሕዝብ ያዛዘነ፣ የአማራም ስነ ልቦና ያልሆነ፣ በራስ ፍቅር ማበድ፣ የስልጣን ጥመኝነት ወይም ደግሞ እኛ ካላቦካነው የሚል የጎጠኝነት፣ የቡድንተኝነት፣ አማራን የሚወክሉ እኮ አይደሉም። በየወሎ፣ በሸዋ፣ በጎጃም ምናምን ብለው ተቀምጠው ገና ወደ አንድነት ያልመጡ፣ አቋማቸው ያልታወቀ፣ በዚህ በዚህ ፋኖ ሰራን ብለው ይሄ የህወሓትን የቁጥር ድራማ የሚሰሩ አካላቶች የአማራውን ክብር የሚመጥኑ አይደለም። የተጠየቀው ጥያቄ ግሩም ነው። ያ ጥያቄ መልስ እስኪያገኝ ሁሉም አማራ የዚህ ጥያቄ ምላሽ ምን ደረሰ የሚል እያለ የሚጠይቅበትን መንገድ ነው እንጂ የተለያዩ በሚነዙ በሚወሩ ፕሮፓጋንዳዎች ጊዜና ሰዓት መፍጀት የለብንም።
አማራው ሰዓት የለውም፣ ጊዜ የለንም። ጊዜያችንን ተጠቅመን የመጣብንን መከራ መቀልበስ መቻል አለብን የሚል እምነት አለኝ። ይሄ ግን የወጣት ጡረተኛ በየጫካው በየገደሉ ዝም ብሎ የሚርመሰመስ፣ የአማራን ሕዝብ ደም መፍሰስ መከራ የማይመለከት፣ በሽማግሌዎች የሚጦር፣ በንጹሐን ገንዘብ የሚጦር፣ በንዋይ ፍቅር ያበደ፣ በስልጣን ፍቅር ያበደ፣ በእውቀት ማነስ የተመታ፣ ምን ማድረግ ወዴት መሄድ እንዳለበት በወንጀል የተጠመቀ ቡድን የአማራን ሕዝብ ክብር ሊመጥን ስለማይችል ሁላችንም አማራ ሆነን የመጣችንን ችግር እንድንወጣ ጥሪዬን አስተላልፋለሁ። ድል ለፋኖ፣ እናሸንፋለን። ጫፍ ላይ ነን።